ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ አንጋፋው ተቃዋሚ ፖለቲከኛና በአዲስ አበባ ዩኒቨርሲቲ የስነ ህይወት ወይም ባዮሎጂ ፕሮፌሰር የሆኑት በየነ ጴጥሮስ ህይወታቸው አለፈ። የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተርና የኢትዮጵያ ሶሻል ዲሞክራሲ ፓርቲ ሊቀመንበር የነበሩት ፕሮፌሰር በየነ ባደረባቸው ህመም ለረጅም ጊዜ ሕክምና ሲከታተሉ ቆይተው በ74 ዓመታቸው ህይወታቸው ማለፉ ዛሬ ተገልጿል። የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ስልጣን ከተቆናጠጠበት ጊዜ አንስቶ ፖለቲካዊ ተሳትፎ የነበራቸው ፕሮፌሰር በየነ መጀመሪያ የትምህርት ሚኒስትር ዴኤታ ሆነው ለመንግስት ቢያገለግሉም ከኃላፊነታቸው ለቀዋል። ለ29 ዓመታትም ቁልፍ ተቃዋሚ ፖለቲከኛ ሆነው የቆዩ ሲሆን በኢትዮጵያ የፖለቲካ መድረክ ትልልቅ ከሚባሉት ተቃዋሚ ፓርቲዎች አንዱ የነበረው መድረክንም በሊቀመንበርነት መርተዋል። በህዝብ ተወካዮች ምክር ቤት አባል ከነበሩ እጅግ ጥቂት የተቃዋሚ ፖለቲከኞችም አንዱ እንደነበሩ ይታወሳል። ከመድረክ በኋላም የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ውስጥ አመራር ሆነው የቆዩ ሲሆን ከ4 ዓመታት በፊት ደግሞ የፖሊሲ ጥናት ኢንስቲትዩት ምክትል ዋና ስራ አስኪያጅ ሆነው በጠቅላይ ሚኒስትር አብይ አህመድ ተሹሞ ነበር። ከ3 ዓመታት በፊት ይህ ኃላፊነታቸው ወደ ዋና ስራ አስኪያጅነት አድጎ ተቋሙን እየመሩ ቆይተዋል። ፕሮፌሰር በየነ ህልፈተ ህይወት ይፋ ከሆነ በኋላ ጠቅላይ ሚኒስትሩን ጨምሮ የተለያዩ የመንግስት ኃላፊዎችና ተቋማት የተሰማቸውን ሀዘን ገልጸዋል። የህዝበ ወያነ ሀርነት ትግራይ ህወሓት ማዕከላዊ ኮሚቴ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳን ጨምሮ 16 አባላቱ ያላቸውን የፓርቲ ውክልና ማንሳቱን ገለጸ። የፓርቲ ውክልና የላቸውም ከተባሉት አባላት መካከል ፕሮፌሰር ክንደያ ገብረ ህይወት፣ ኢሳያስ ታደሰ፣ ሰብለ ካህሳይ፣ ረዳይ ሀለፎምና ዶክተር ገብረ ህይወት ገብረ እግዚአብሔርም ይገኙበታል። ማዕከላዊ ኮሚቴው እሁድ መስከረም 5 እንዳካሄደ በገለጸው ስብሰባ አባላቱ የህወሓትን ውክልና በመጠቀም ህጋዊ ያልሆነ ገንዘብ በመሰብሰብ ፓርቲውን ለማፍረስና ትግራይን ለመበተን እየሰሩ በመሆናቸው ውክልናቸውን እንዳነሳ በህወሓት ኦፊሴላዊ የፌስቡክ ገጽ ላይ የወጣው መግለጫ ያትታል። ህወሓት በቅርቡ ከኢትዮጵያ ብሔራዊ ምርጫ ቦርድ እውቅና ሳይሰጠው ጉባኤ ማካሄዱ የሚታወስ ሲሆን ውክልና የተነሳባቸው አባላት በዚህ ጉባኤ አለመሳተፋቸው የሚታወስ ነው። በዚህም ምክንያት ከማዕከላዊ ኮሚቴ አባልነታቸው መታገዳቸውን ፓርቲው ጉባኤው ሲጠናቀቅ መግለጹ ይታወሳል። ትላንት ባወጣው መግለጫ ፓርቲው እነዚህ አባላት በጉባኤው ባለመሳተፋቸው መታገዳቸውን አስታውሶ አባላቱ ይቅርታ ጠይቀው ይመለሳሉ በሚል ለአንድ ወር በትዕግስት መጠበቁን አስፍሯል። አክሎም እነዚህ የታገቱት አባላት ህወሓትን ለማፍረስ የነበራቸው ፍላጎት ከከሸፈ በኋላ ያግዙናል ካሏቸው አካላት ጋር በመቀናጀት በድርጅቱ ውክልናና ኃላፊነታቸውን በመጠቀም ህጋዊ ያልሆነ ገንዘብ ሰብስበው ፓርቲውን ለማፍረስ እንደሰሩ ገልጿል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ዜናው እስከተጠናቀረበት ሰዓት በአብዛኛው ጊዜ ሀሳባቸውን በሚገልጹበት በትዊተር ገጻቸው ስለ ጉዳዩ ያሰፈሩትም ጽሁፍ ሆነ የሰጡት ምላሽ የለም። የህወሓት መግለጫ በተጨማሪም የተፈናቀለ ህዝብ እንዲመለስና የክልሉ ሉዓላዊነት እንዲከበር በፕሪቶሪያ ስምምነት ቢወሰንም አሁን መሬት ላይ ያለው እንቅስቃሴ ከህገ መንግስቱና ከስምምነቱ መንፈስ የወጣ እንደሆነ አትቷል። በተወሰኑ ወረዳዎች ጊዜያዊ አስተዳደር በማቋቋም ህጋዊነት የሌለው ህዝበ ውሳኔ ወይም ሪፈረንደም ለማካሄድ እንቅስቃሴ እንዳለም ያመላከተው መግለጫው ይህንን እንቅስቃሴ ህወሓት እንደማይቀበለውና ኃላፊነት እንደሚያስከትል እና በጽኑ እንደሚቃወመው ገልጿል። ለ2 ዓመታት የተካሄደውን የሰሜን ኢትዮጵያ ጦርነት የቋጨው የፕሪቶሪያ ስምምነት የባለቤትነት ጥያቄ የተነሳባቸው ቦታዎች ላይ በህገ መንግስቱ መሰረት መፍትሄ እንደሚሰጥ አስፍሯል። ነገር ግን ሂደቱ በፌዴራል መንግስትና በህወሓት እንዲሁም በፓርቲው አባላት መካከል አለመግባባቶች መፍጠሩ ከዚህ ቀደም ሲዘገብ ቆይቷል። በዋስ ከእስር የተፈቱት የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ የፖለቲካ ተቀናቃኝ አርቪንድ ኬጅሪዋል ከኒው ዴልሂ ግዛት ዋና አስተዳዳሪነት ኃላፊነታቸው ለቀቁ። ከ7 ወራት በፊት በሙስና ወንጀል ተጠርጥረው የተያዙት ኬጅሪዋል ጠቅላይ ሚኒስትር ሞዲን የተፎካከረው የተቃዋሚ ፓርቲዎች ጥምረት ቁልፍ መሪ ናቸው። የኒው ዴልሂ አስተዳደር የመጠጥ መሸጫ ፍቃድ ለመስጠት ሙስና ተቀብሏል በሚል ተወንጅለው ነበር ኬጅሪዋል እስር የገቡት። የኬጅሪዋል አስተዳደር ከ3 ዓመት በፊት በመንግስት ተይዞ የነበረውን የመጠጥ ሽያጭ ኢንዱስትሪ ለግሉ ዘርፍ ክፍት ካደረገበት ጊዜ አንስቶ የሙስና ውንጀላዎች ተነስተውበት ቆይተዋል። ዋና አስተዳዳሪው የሙስና ምርመራ እየተደረገባቸው ከሚገኙ የተለያዩ ተቃዋሚ ፖለቲከኞች አንዱ ሲሆኑ በታሰሩ ጊዜ ፓርቲያቸው ድርጊቱ በገዢው ባራቲያ ጃናታ ፓርቲ ወይም ቢጄፒ የተቀነባበረ የፖለቲካ ሴራ ነው ማለቱ ይታወሳል። የህንድ ጠቅላይ ፍርድ ቤት ባለፈው ሳምንት ኬጅሪዋል ይፋዊ የመንግስት ሰነድ ላይ ላለመፈረምና ጽሕፈት ቤታቸው ላለመግባት እንዲስማሙ አድርጎ በዋስ እንዲለቀቁ ወስኗል። ይህን ተከትሎ አስተዳዳሪው ሲፈቱ መልቀቂያቸውን ያስገቡ ሲሆን በቀጣዩ የፈረንጆቹ አዲሱ ዓመት መጀመሪያ ይካሄዳል ተብሎ በሚታሰበው ኒውዴልሂ አካባቢያዊ ምርጫ በመወዳደር ወደ ኃላፊነት ለመመለስ አቅደዋል። አቲሽ የተባሉትና በነጠላ ስም ብቻ የሚጠሩት የ43 ዓመቷ የኒው ዴሊ የትምህርት ቢሮ ኃላፊ በጊዜያዊነት የአስተዳዳሪነቱን ኃላፊነት እንደሚረከቡ የኬጅሪዋል ፓርቲ አም አድሚ ማሳወቁን አዣንስ ፍራንስ ፕሬስ ዘግቧል። አቲሽ አሁንም ቢሆን ነባሩን አስተዳዳሪ በማማከር ለመምራት እንዳቀዱ የገለጹ ሲሆን ዴልሂ አንድ ዋና አስተዳዳሪ ነው ያለው፣ እሱም አርቪንድ ኬጅሪዋል ነው ሲሉም ተደምጠዋል። ኬጅሪዋል አርብ በዋስ ሲፈቱ መንግስት ያሰረኝ የመንፈስ ስብራት እንዲገጥመኝ ብሎ ቢሆንም የእኔ ቁርጠኝነት ግን በፊት ከነበረው በላይ የጨመረ ነው ብለዋል። በእስር በነበሩበት ወቅት ኃላፊነታቸውን በአግባቡ መወጣት ይችላሉ ወይ የሚል ጥያቄ ቢቀርብባቸውም ዋና አስተዳዳሪው ስልጣናቸውን አልለቅም ብለው ቆይተው ነበር። የኢትዮጵያ ኤሌክትሪክ ኃይል ተቋም ከተያዘው ወር አንስቶ በየሩብ ዓመቱ የኢትዮጵያ ኤሌክትሪክ አገልግሎትና የከፍተኛ የኃይል ተጠቃሚ ደንበኞቹ ላይ የሚያደርገውን የዋጋ ጭማሪ ተመን ይፋ አደረገ። ተቋሙ በኦፊሴላዊ የፌስቡክ ገጹ በዓመት አራት ጊዜ ከፍ እያለ ለ4 ዓመት የሚቀጥለውን ተመንም ይፋ አድርጓል። ጭማሪው የኃይል ማመንጨት ወይም ጄኔሬሽንና የኃይል ማስተላለፍ አገልግሎቶችን የሚመለከት ነው። በዚህም መሰረት እስካሁን ለመነጨ ኃይል በኪሎዋት ሰዓት ይከፈል የነበረው 89 ሳንቲም ከመስከረም ወር ጀምሮ በየሩብ ዓመቱ 12 ሳንቲም ጭማሪ እየተደረገበት እንደሚሄድ የተቋሙ መግለጫ ያሳያል። ይህ ታሪፍ ወዲያው የሚተገበረው የኢትዮጵያ ኤሌክትሪክ አገልግሎት ተቋም ላይ ሲሆን ከፍተኛ ኃይል ተጠቃሚዎች ላይ ተግባራዊ የሚደረገው የማመንጫ ታሪፍ ጭማሪ በመስከረም ወር ብቻ 8 ሳንቲም ሆኖ በቀጣዮቹ ሩብ ዓመታት ግን ከአገልግሎት ተቋሙ ጋር የሚተካከል ታሪፍ እንደሚኖረው ተገልጿል። የኃይል ማስተላለፊያ ክፍያን በሚመለከት ደግሞ ለአገልግሎት መስሪያ ቤቱ ተግባራዊ ይደረግ የነበረው 157 ብር ከ16 ሳንቲም ክፍያ ከመስከረም ወር ጀምሮ በየሩብ ዓመቱ የ26 ብር ከ35 ሳንቲም ጭማሪ እየተደረገበት ይቀጥላል ተብሏል። ለከፍተኛ የኃይል ተጠቃሚዎች ግን በመስከረም ወር የሚደረገው የታሪፍ ክፍያ ጭማሪ ብቻ 95 ብር ከ87 ሳንቲም እንደሚሆንና ከቀጣዩ ሩብ ዓመት ጀምሮ ግን በተመሳሳይ የ26 ብር ከ35 ሳንቲም ጭማሪ እየተደረገ እንደሚቀጥል አስታውቋል። ይህም የተደረገው ከዚህ ቀደም ለከፍተኛ የኃይል ተጠቃሚዎች ይደረግ የነበረው ድጎማ እንዲቀር በመደረጉ ከአገልግሎት መስሪያ ቤቱ ጋር ተመሳሳይ ክፍያ እንዲፈጽሙ ለማድረግ እንደሆነ ቃና ከተቋሙ ተረድቷል። በነባሩ ታሪፍ ከፍተኛ የኃይል ተጠቃሚዎች ይከፍሉ የነበረው 87 ብር ከ64 ሳንቲም በኪሎዋት ሰዓት እንደነበር ቃና ተረድቷል። የኤሌክትሪክ ኃይል መስሪያ ቤቱ ኃይል ማመንጫዎችን፣ ከፍተኛ የኃይል ማስተላለፊያ መስመሮችንና ማከፋፈያ ጣቢያዎችን የሚያስተዳድር እንጂ የስርጭት መስመሮችን በመጠቀም ለህብረተሰቡ በቀጥታ ኃይል የሚሰጥ ተቋም ባለመሆኑ የተጠቀሰው የታሪፍ ማሻሻያ ከፍተኛ ኃይል ተጠቃሚዎችን እንጂ መላውን ህብረተሰብ የሚመለከት እንዳልሆነም አብራርቷል። የአገልግሎት ተቋሙም ግን በቅርቡ ታሪፍ እንደሚጨምር የገለጸ ሲሆን ህብረተሰቡ ዘንድሮ በሚጠቀሙት ኃይል የተጨማሪ እሴት ታክስ ግብር እንደሚጣልም ይፋ ሆኖ እንደነበር ይታወቃል።